ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 18 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የራያ ወሎ አማራን ወሰንና ማንነት አስመላሽ ኮሚቴ ከአሜሪካ ኤምባሲ ጋር መወያየቱ ተገልጿል። የምንላችኋለን። የአገዛዙ ከፍተኛ ሹም በፋኖ ሲገደሉ ከባህር ዳር አዲስ አበባ የሚወስደው ዋና መንገድ ደግሞ አገዛዙ ኃይል እንዲዘጋ ተደርጓል። ዝርዝር የግንባር መረጃዎችን ይዘናል። የብልጽግናው አገዛዝ በአማራ ክልል ያሰማራው ጦሩ አጽሙ ብቻ መቅረቱን ኮሎኔሉ የፋኖ አመራር ተናግረዋል። ለብርሃኑ ጁላ ንግግርም ምላሽ ሰጥተዋል። ብልጽግና በጦረኝነት ባህሪው ምክንያት ኢትዮጵያ የመፍረስ አደጋ እንዲጋረጥባት አድርጓል ሲል ኢህአፓ ከሷል። የፕሬዝዳንቱን ንግግር፣ የፓርቲውን መግለጫ ይዘናል። ፈረንሳይ በመጪው መስከረም ፍልስጤምን በሀገርነት በይፋ እውቅና እንደምትሰጥ የአገሪቱ ፕሬዝዳንት ኢማኑኤል ማክሮን ገልጸዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የራያ ወሎ አማራ ወሰንና ማንነት አስመላሽ ኮሚቴ ከአሜሪካ ኤምባሲ ጋር መወያየቱ ተገለጸ። የራያ ወሎ አማራ ወሰንና ማንነት አስመላሽ ኮሚቴ አባላት አዲስ አበባ ከሚገኘው የአሜሪካ ኤምባሲ ሰዎች ጋር ተገናኝተው መወያየታቸው ተሰምተዋል። የወሰንና ማንነት አስመላሽ ኮሚቴው አባላት ከአሜሪካ ኤምባሲ ፖለቲካ ጉዳይ ኃላፊ ጋር ተገናኝተው የተወያዩ ሲሆን የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ አባላት በወቅታዊና ሌሎች ቁልፍ ጉዳዮች ላይ ያተኮረ ውይይት ማድረጋቸው ተነግረዋል። ከሚያዝያ 2016 ዓ.ም ጀምሮ ህወሓት በጉልበት መልሶ የያዛቸውን ስድስቱ የራያ ወረዳዎችን ወቅታዊ ሁኔታና በህዝቡ ላይ የሚፈጸመውን በደል አስመልክቶ የራያ ወሎ አማራ ወሰን እና ማንነት አስመላሽ ኮሚቴ ለአሜሪካ ኤምባሲ ማስረዳቱ ታውቋል። ከዚሁ ጋር ተያይዞ ህወሓት ራያ አላማጣ ከተማን፣ ራያ ባላን፣ ራያ ዛታን፣ ራያ አፍላን እና ራያ ኮረምን ድጋሚ በኃይል ከተቆጣጠረበት ጊዜ አንስቶ የራያ አማራዎች በህወሓት ታጣቂዎች እንደተገደሉ፣ ወዳልታወቁ ስፍራዎች ታፍነው እንደተወሰዱ እንዲሁም በርካቶች በየጊዜው ድብደባና ዝርፊያ እንደሚደርስባቸው ይገለጻል። የአሜሪካ ኤምባሲ ፖለቲካ ጉዳዮች ኃላፊ በበኩላቸው በራያና አካባቢው ያለውን ሁኔታ ጨምሮ ከቅርብ ጊዜ ወዲህ በፌዴራል መንግስቱና ህወሓት መካከል እየታዩ ያሉ ውጥረቶችና አዳዲስ የጦርነት ስጋቶች አሜሪካን እንደሚያሳስቧት ለማንነትና ወሰን አስመላሽ ኮሚቴው አባላት አስረድተዋል። የአገዛዙ ከፍተኛ ሹም በፋኖ ሲገደሉ ከባህር ዳር አዲስ አበባ የሚወስደው ዋና መንገድ ደግሞ በአገዛዙ ኃይል እንዲዘጋ ተደርጓል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ አገዛዙ ህዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም ሲል በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አሳውቀዋል። ከዚህ ቀደም ህግ የማያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘርፍ መሆኑንም አስታውሰዋል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከመበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ጀምሯል ይላል አርበኛው። ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 2017 ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት እንደዘጋው መሆኑንም አሳውቀዋል። በዚህ የውንብድና ተግባሩ ያልረካው አገዛዝም ከሐምሌ 10 2017 ዓ.ም ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና የአስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ነው ሲል ገልጸዋል። በመሆኑም በቀጣይ 3 ቀናት ውስጥ መንገዱ የማይከፈት ከሆነ የአጸፋ እርምጃ ለመውሰድ እንገደዳለን ብለዋል። በሌላ በኩል ደግሞ ትናንት ሐምሌ 17 2017 ዓ.ም አብራጅት ብርጌድ ኮርክ ከተማ ላይ ታላቅ ጀብዱ መፈጸሙን የአማራ ፋኖ በጎጃም አሳውቀዋል። ብርጌዱ ትናንት ሐምሌ 17 የብርጌዱን ሻለቃዎችና ተወርዋሪ ኃይል ከግል ታጣቂዎች ጋር በማጣመርና ኮርክ ከተማ ላይ ከባድ ትንቅንቅ አድርጎ ድል ያገኘው። ሐምሌ 17 የብርጌዶን ሻለቃዎችና ተወርዋሪ ኃይል ከግል ታጣቂዎች ጋር በማጣመር ነው ኮርክ ከተማ ላይ ከባድ ትንቅንቅ አድርጎ ድል ያገኘው። ውጊያው በሶስት ግንባሮች የተደረገ ሲሆን የእጅ ቦምቦችን በመጠቀም ሶስቱም ምሽግ ላይ የነበረን ኃይል ማስለቀቅ የተቻለ ሲሆን የተረፈው ሰራዊት ጊዮርጊስ ቤተ ክርስቲያን ላይ ሮጦ ገብተዋል። በውጊያው ከ26 በላይ የአገዛዙ ሰራዊት ሲደመሰስ 31 ቁስለኛ ተደርገዋል። ይህ በእንዲህ እንዳለ በደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ ሰላምና ደህንነት ኃላፊ መቶ አለቃ ሁሴን በሽር መገደሉን ወረዳው ባወጣው የሀዘን መግለጫ አሳውቀዋል። የአርጎባ ብሔረሰብ ልዩ ወረዳ ሐምሌ 10 2017 ዓ.ም ባወጣው የሀዘን መግለጫ መቶ አለቃ ሁሴን በሽር የተገደለው በወረዳው ህገወጥ አካላትን ለመያዝ በተደረገ የተኩስ ልውውጥ ነው ያለ ቢሆንም ነገር ግን ኃላፊው የወረዳውን ሚሊሻ አባላት ጠርንፎ ይዞ ወደ አጎራባች ወረዳዎች በመሄድ ከፋኖ ጋር ባደረገው ውጊያ ነው ሲሉ ምንጮች ገልጸዋል። የወረዳው ሰላምና ደህንነት መቶ አለቃ ሁሴን ዞኑ በሰጠው ትዕዛዝ መሰረት የወረዳውን የሚሊሻ አባላት ጠርንፎ ወደ አጎራባች ወረዳ በመሄድ በፋኖ ላይ ተኩስ የከፈተ ቢሆንም ነገር ግን እሱን ጨምሮ ተጠርንፈው ከሄዱ የሚሊሻ አባላት መካከል ከጥቂት ቁስለኞች በስተቀር በሕይወት ተርፎ የተመለሰ እንደሌለ ተነግሯል። ሆኖም ወረዳው የኃላፊውን ግድያ በሚመለከት ባወጣው መግለጫ በዛው በአርጎባ ወረዳ ህገወጦችን ለመያዝ በተደረገ የተኩስ ልውውጥ ነው ሕይወታቸው ያለፈው ሲል አስተባብለዋል። የሰላምና ጸጥታ ኃላፊው መቶ አለቃ ሁሴን ጠርንፎ ወደ አጎራባች ወረዳ በመውሰድ ከፋኖ ጋር እንዲዋጉ ካደረጋቸው የሚሊሻ አባላት መካከል ቆስለው ከተረፉ ከጥቂቶች በስተቀር ገሚሶቹ ሲገደሉ፣ ገሚሶቹ ደግሞ ተማርከው በፋኖ እጅ እንደሚገኙ ነው የታወቀው። በሌላ መረጃ የአምስተኛ ኮር ንቅናቄ ስጋት በሆነበት የብርሃኑ ጁላ ጦር ምስራቅ በለሳ ቆላ ሐሙሲት ከተማን ለቆ በመሸሽ ላይ ያለ ሐምሌ 16 2017 ዓ.ም ከቀትር በኋላ አምስተኛ ኮር በሰነዘረው ማጥቃት ከባድ ኪሳራ ደርሶበታል። የዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ፣ ንስር በለሳ፣ ዞዛምባ፣ ጎንደር የበጋሻውና ፋና የክፍለ ጦሮች ተቀናጅተው በመሰለፍ እስከ ምሽት 2 ሰዓት ለተከታታይ 5 ሰዓታት በመዋጋት በመፍረስ ላይ የሚገኘውን ሰራዊት ድባቅ መትተውታል። የብልጽግና አገዛዝ በአማራ ክልል ያሰማራው ጦር አጽሙ ብቻ መቅረቱን ኮሎኔሉ የፋኖ አመራር ገለጹ። በወቅታዊ ጉዳዮች ላይ ለአንከር ሚዲያ ማብራሪያ የሰጡት የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ አመራሩ ኮሎኔል አበራ አዘነው የብልጽግና ኃይል ፈርሷል፣ አጽሙ ብቻ ነው የቀረው ብለዋል። ኮሎኔሉ የፋኖ ኃይሎችን አሁን ላይ እርስ በርስ እየተናበቡ ከፍተኛ ድል እያደረጉ ነው ያሉ ሲሆን በአንዳንድ ቀጠናዎች ደግሞ የአገዛዙ ጦር ሙሉ በሙሉ እያለቀ ነው ሲሉ ገልጸዋል። ለብርሃኑ ጁላ ምላሽ የሰጡት ኮሎኔሉ 10% ደምስሰናል ሊበል እንጂ 1% እንኳን አልደመሰሰም ይላሉ።
መከላከያ ሰራዊቱ አቶ መሳይ፣ መከላከያ ሰራዊቱ የፈረሰ ነው። በቃ አጽሙ ብቻ የቀረ፣ skeleton ኑ ብቻ የቀረ። እኛ በሄድንበት ውጊያ ላይ ጠቅላላ እጅ የሚሰጥና የሚደመሰስ ነው ያለ። የዓላማ ጽናት የለውም። የፈረሰ የብልጽግና ሰራዊት የፈረሰ ነው። የምነግርህ ይሄን ነው። ለምሳሌ ሀሲ የሚባል ቦታ ላይ አየር መቃወሚያ፣ ቢኤም፣ ዲሽቃ፣ ሞርተር፣ ከባድ መሳሪያዎችን ይዞ ነው የመጣው። 12 ሰዓት ውጊያ ሲያደርግ ጣና ብርጌድ ወይም በየምድር ብርጌድ አጠቃላይ መክታ 12 ሰዓት ሙሉ ድብደባ አድርጎ እሱን አሳደን ካምፕ ውስጥ አስገብተን ከካምፕ ላይ ነው የደመሰስነው እንዳለ። የቁስለኛ ነገር ተወው፣ የአስከሬን ነገር ተወው። እኛ ሳናነሳ የቀረነው 3 4 ቀን ተደብቆ በየጢሻው የወደቀ አካባቢውን አጠቃላይ አካባቢው ጠረን ተቀይሮ እባካችሁ እያልን ገበሬዎችን ሰብስበን ከኛም የፋኖ ሰራዊት በማሰማራት አስከሬን የመሰብሰብና የመቅበር ስራን ያከናወንን። የኛ የፋኖ ኃይል ለምንም ለማንም የማይበገር የዓላማ ጽናት ያለው እርስ በራሱ አሁን ጥሩ የሆነ ግንኙነት ያለው ነው። ስለዚህ ይህን ትሸፍንልኛለህ፣ ይህን ታደርግልኛለህ ነው። በግራ በኩል እኔ እገባለሁ፣ በቀኝ በኩል እናንተ ግቡ፣ መሀል እኔ እገባለሁ፣ ይሄን ይሄን አድርጋችሁልኝ ሂዶ የሚል ነው። ብርሃኑ ጁላ 90% ኡን ደምስሰን 10% ነው የቀረ አለ። 1% ም ፋኖን አልደመሰሰም። 1%፣ እውነቴን ነው የምነግርህ፣ 1% አልደመሰሰም።
የአገዛዙ ጦር ጀኔራልና ኮሎኔሎች ግምገማ አካሂደው ክልሉን ለቀው ለመውጣት ወስነዋል። ነገር ግን መውጣቱ አሳፍሯቸው ጭምር ነው የቆዩት ብለዋል።
አሁን ምን አለ መሰለህ፣ ከዚህ በፊት ግምገማ አድርገዋል መከላከያ ኮሎኔልና ጄኔራሎች ከበታች ያለውን ይሄን ያልሆንን እንደዚህ ሆንን ተጎዳን፣ ይሄን ያክል የስለኛ ሆነ፣ ይሄን ያህል መሳሪያ ተተኮሰ ተብሎ አይነገራቸውም። እላይ ያሉት ኮሎኔልና ጄኔራሎች ተሰባስበው ግምገማ ሲያደርጉ ግን ይሄን ክልል ለቆ ለመውጣት የመጨረሻ ውሳኔ ላይ ደርሰዋል። ነገር ግን አሁን ይሄ የሞት ሽረት ወይም ስላፈሩ ብቻ ነው እንጂ አጠቃላይ ግምገማ የሚገመገመው የሚባለው ነገር የተለየ ነገር ነው ያለው። ሁለተኛ ይሄ ሰራዊት እየፈረሰ ነው። በቃ የመሸነፍ ምልክቱ እኮ ነው፣ ሌላ ነገር የለውም። አሁን እኛ ጋር የሚመጡ በጣም ብዛት ያላቸው የመከላከያ ሰራዊት አባላት አለ። ሲመጡ ይሄ ኤኬ 103 የሚባል ጥቁር ክላሽ አለ። ጥቁር ክላሽ እያለ አብይ ሁሌ እንትን የሚልበት አለ። የመጽናኛ ቃል ይሄን ወሰዱብኝ ፋኖች፣ ይሄን እንትን አደረጉብልኝ እያለ ሁሌ የሚሟዘዝበት አማርኛ አለ። እሱን ሁለተኛ ስናይፐር፣ አንድ ሰው አንድ ስናይፐር እና ጥቁር ክላሹን ይዞ ይመጣል ወታደር። ሌሎቹም ልክ እንደዚህ እያደረጉ ነው። ያልተመቸው ባዶውን ነው የሚመጣ። ሲመጣ እንኳን ደህና መጣችሁ ብለን ነው የምንቀበላቸው። ስንጠይቃቸው በጣም የሚያሳዝን እየፈረሰ ነው።
ፋኖ አመራሩ በማብራሪያቸው ሰሞኑን የአገዛዙ ኢታማዦር ሹም ብርሃኑ ጁላ ለሰጡት አነጋጋሪ አስተያየትም ምላሽ ሰጥተዋል። ብርሃኑ ትግራይን ትገንጠል ስለማለታቸውም ኮሎኔሉ አስተያየታቸውን ሰጥተዋል።
ብርሃኑ ጁላ ግን ጥሩ የሆነ የካቢኔ አባል ነው የሚመስል እዛ ጅማ ሄዶ እንዲህ ብሎ መናገሩ በጣም የሚያሳዝን በጣም የሚያሳዝን ነው። አሁንም ለአራተኛ ዙር ወደ ትግራይ ጦር አዝምቶ ከትግራይ ጋር አሁን ሊያደርግ ነው። በዚህ ውጊያ ላይ አማራ ክልል ይመጣሉ፣ በአፋር ይመጣሉ። ስለዚህ ተጠቂ ሁለቱም ክልሎች ለማድረግ የሚያደርገው እንትን ነው። ይሄ የፖለቲካ እንትን ነው፣ ጨዋታ ነው።
ብልጽግና በጦረኝነት ባህሪው ምክንያት ኢትዮጵያ የመፍረስ አደጋ እንዲጋረጥባት አድርጓል ሲል ኢህአፓ ከሰሰ። በገዢው ፓርቲ ይስተዋላል ያለው ጦረኝነት እና ማናለብኝነት ኢትዮጵያ የመፍረስ አደጋ እንዲጋረጥባት አድርጓል ሲል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ከሷል። ፓርቲው 11ኛ ጠቅላላ ጉባኤውን ካከናወነ በኋላ ባወጣው መግለጫ የመንግስት አካሄድ ኢትዮጵያውያን የዜግነትና የሰውነት ክብራቸው እንዲገፈፍ ምክንያት ሆኗል ሲል እርምት ጠይቋል። ኢህአፓ ላለፉት 3 ዓመታት ፓርቲውን ሲመሩ የቆዩ አመራሮችን በአዲስ ምርጫ ማዋቀሩን ጠቅሶ በዚህም ምክትል ፕሬዝዳንት የነበሩት አብርሃም ሃይማኖትን የፓርቲው ፕሬዝዳንት አድርጎ መምረጡን አስታውቋል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ከሐምሌ 14 እስከ ሐምሌ 15 2017 ዓ.ም ሐዋሳ ውስጥ ጠቅላላ ጉባኤውን ካደረገ በኋላ ባወጣው መግለጫ ዓላማቸው የገዢውን ስልጣን መጠበቅ ብቻ የሆኑ ያላቸው ጦርነቶችና አለመረጋጋቶች በሁሉም ክልሎች ላለፉት 7 ዓመታት ቀጥለዋል ብለዋል። በትግራይ ቀጥሎም በአማራ ክልሎች የነበሩና የቀጠሉ ጦርነቶችንና በኦሮሚያ ክልል ያለውን ሰላም እጦት የጠቀሰው ፓርቲው ውል አልባ ግለሰባዊ ግንኙነት ያለውና ከኤርትራ መንግስት ጋር ምክንያቱ በማይታወቅ መልኩ ግንኙነት በመሻከሩ የግል ጸብን ወደ ሀገር በማምጣት በተለይ ለሰሜኑ የኢትዮጵያ ሕዝብ ዳግም የእልቂትና የጥፋት ድግስ ተደግሶለታል ሲል ስጋቱን ገልጿል። ኢህአፓ እንዳለው እነዚህ ማሳያዎች እንጂ በአሁኑ ወቅት በኢትዮጵያ ውስጥ ጦርነትና ግጭት የሌለበት ቦታ አለ ለማለት አይቻልም ሲልም ደምድመዋል። የፓርቲው ፕሬዝዳንት አብርሃም ሃይማኖት ሀገሪቱ ያለችበት የጦርነት ሁኔታ ከቀን ወደ ቀን እየተባባሰ ነው። የእርስ በርሱ ግጭት አብዛኛው አካባቢ ምንም ዋስትና የለም ማለት ይቻላል። የንጹሐን እልቂቶች አሉ ሲሉ አክለዋል። ብልጽግና ፓርቲ የሚመራው መንግስት ከኢህአዴግ በባሰ ዘረኛነት፣ ሙሰኛና እኔ ብቻ ባይነት አለበት ሲል የፈረጀው ኢህአፓ ኢትዮጵያ ውስጥ ታይቶ የማይታወቅ የእርስ በርስ ግጭት በሀገሪቱ ውስጥ እንዲካሄድ አድርጓልም በሚል ወንጅሏል። መንግስት የዜጎችን ህይወት ማክበርም ማስከበርም አልቻለም፣ አልፈለገምም። ይህም በመሆኑ የዜግነት መብት ቅንጦት ወደ መሆን ወርዷል ብለዋል። ኢህአፓ ከማን እንደሆነ ባይጠቅሰውም መንግስት የኢትዮጵያ ሉዓላዊነት የሚገፉ የውጭ ፖሊሲዎች ያለምንም ቅድመ ሁኔታ በመቀበሉ የሀገሪቱ ኢኮኖሚ በእጅጉ እንዲያሽቆለቁል አድርጓል ብለዋል። በመንግስት በኩል ይታያል ያለው የጦረኝነትና የማናለብኝነት መንፈስ ኢትዮጵያ የመፍረስ አደጋ እንዲጋረጥባትና ኢትዮጵያውያንም የዜግነትና የሰውነት ክብራቸው እንዲገፈፍ ምክንያት ሆኗል ሲልም ከሷል። ኢትዮጵያ ከባድ አደጋ ውስጥ ናት። በህዝብ መሀል አለመተማመን አለ። ሀገሪቱ የመፍረስ አደጋ ተጋርጦባታል ማለት ይቻላል። የሰላማዊ ትግሉ ላይ ርብርብ ያስፈልጋል፣ ምህዳሩን ማስፋት ያስፈልጋል ብለዋል። ኢህአፓ ህዝብ ለመብቱ በአንድነት መቆም እንዲጀምር በመግለጫው ጥሪ ያቀረበ ሲሆን ተቃዋሚ በመሆናቸው በፖለቲካ አመለካከታቸውና በማንነታቸው ምክንያት ለዓመታት በግፍ እስር ላይ የሚገኙ ፖለቲከኞች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች በአስቸኳይ እንዲፈቱ አሳስበዋል። አዲስ የማዕከላዊ ኮሚቴ አባላትን መሰየሙን የገለጸው ፓርቲው ፕሮፌሰር ዝናቡ አበራ መሪነታቸውን በፈቃዳቸው በማስረከባቸው አብርሃም ሃይማኖት የፓርቲው ፕሬዝዳንት ሆነው መመረጣቸውንም ገልጸዋል። ፈረንሳይ በመጪው መስከረም ፍልስጤምን በሀገርነት በይፋ እውቅና እንደምትሰጥ የሀገሪቱ ፕሬዝዳንት ኢማኑኤል ማክሮን ገለጹ። ይህም ፈረንሳይን ለፍልስጤም በሀገርነት እውቅና በመስጠት የመጀመሪያ የቡድን ሰባት አባላት አገራት ያደርጋታል። ፍልስጤምን በሀገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ማክሮን በኤክስ ገጻቸው አስፍረዋል። በአሁኑ ወቅት በአስቸኳይ አስፈላጊው ነገር የጋዛ ጦርነት አክትሞ የሲቪሎችን ሕይወት መታደግ ነው። ሰላም ይቻላል። አስቸኳይ የተኩስ አቁም፣ መላው ታጋቾች መለቀቅና ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉ በተጨማሪ በኤክስ ገጻቸው አስፍረዋል። የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ መስከረም መጨረሻ በእስራኤል ያደረሰውን ጥቃት ተከትሎ ውሳኔያቸው ሽብርን የሚሸልም ነው ሲሉ ተችተውታል። አሜሪካ የማክሮንን እርምጃ በጽኑ እንደምትቃወመው በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔውን ግዴለሽ ሲሉ ተችተውታል። ቡድን ሰባት የሚባሉት የዓለማችን የኢኮኖሚ ሀያል ሀገራት ስብስብ ሲሆን እነዚህም ፈረንሳይን ጨምሮ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ካናዳና ጃፓን ናቸው። ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በሀገርነት እውቅና ለመስጠት ወስኛለሁ ሲሉ ሐሙስ ዕለት በኤክስ ገጻቸው አስፍረዋል። አክለውም ሐማስ ከወታደራዊ ትጥቅ ውጪ መሆኑን ዋስትና መስጠት አለብን፣ እንዲሁም ጋዛን ደህንነቷን መጠበቅና መገንባት ይገባል ብለዋል። በመጨረሻም የፍልስጤምን ግዛት መገንባትና ወታደራዊ ትጥቅ በማፍረስና ለእስራኤል ሙሉ እውቅና እንድትሰጥ በማድረግ በመካከለኛው ምስራቅ ላለው ደህንነት አስተዋጽኦ እንዲመጣ ሊደረግ ይገባል፣ ሌላ አማራጭ የለም ብለዋል። ማክሮን ለፍልስጤም አስተዳደር ፕሬዚዳንት መሐሙድ አባስ ውሳኔያቸውን የሚያረጋግጥ ደብዳቤ አያይዘዋል። የማክሮንን ውሳኔ ተከትሎ ምላሽ የሰጡት የአባስ ምክትል ሁሴን አልሼክ ይህ አቋም ፈረንሳይ ለዓለም አቀፍ ሕግ ያላትን ቁርጠኝነት እንዲሁም ለፍልስጤም ሕዝቦች የራስን እድል በራስ የመወሰን መብትና ነጻ ሀገር ለመመስረት የምታደርገውን ድጋፍ የሚያንጸባርቅ ነው ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግበዋል። ኔታንያሁ በበኩላቸው ከመስከረሙ ፍጅት ማግስት የፕሬዝዳንት ማክሮን ከቴል አቪቭ አጠገብ የፍልስጤምን በሀገርነት መቆም እውቅና የመስጠት ውሳኔ አጥብቀን እናወግዛለን ሲሉ በኤክስ ገጻቸው አስፍረዋል። ኔታንያሁ አክለውም በእነዚህ ሁኔታዎች ለፍልስጤም አገርነት እውቅና መስጠት ከእስራኤል ጋር በሰላም ለመኖር ሳይሆን እስራኤልን ለማጥፋት የማስጀመሪያ እርምጃ ይሆናል። ግልጽ እናድርገው፣ ፍልስጤማውያን ከእስራኤል ጎን ሀገር አይፈልጉም፣ በእስራኤል ምትክ ሀገር ይፈልጋሉ ሲሉ ኔታንያሁ አክለዋል። ሐማስ በበኩሉ የፈረንሳይን ውሳኔ በትክክለኛ አቅጣጫ ያለ አዎንታዊ እርምጃ ሲል አወድሶ ሁሉም አገራት የፈረንሳይን እርምጃ እንዲከተሉም ጥሪ አቅርበዋል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ይሰጧታል። ከእነዚህም መካከል ስፔንና አይርላንድን ጨምሮ ጥቂት የአውሮፓ ህብረት አባላት አገራት ይገኙበታል። እስራኤል በሀገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያኑ አብዛኛዎቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ ሶሪያና ሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።